የትምህርት ጥራትን ለማምጣት የሁሉም ባለድርሻ አካላት ቅንጅት ያስፈልጋል አሉ የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ። የላቀ ትጋት ለትምህርት ጥራት በሚል መሪ ቃል በማዕከላዊ ኢትዮጵያ ክልል መንግስት የመጀመሪያው የትምህርት ሴክተር ጉባኤ በማረቆ ልዩ ወረዳ ቆሼ ከተማ እየተካሄደ ይገኛል። ምንትዋብ እያሱ ዝርዝር አላት።
የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው የመጀመሪያውን የትምህርት ሴክተር ጉባኤ አስመልክቶ የተዘጋጀውን የፎቶ ኤግዚቢሽን መርቀው ከፍተዋል። በፎቶግራፍ ኤግዚቢሽኑ ክልሉ ከተመሰረተበት ጊዜ ጀምሮ በትምህርቱ ዘርፍ የተከናወኑ ስራዎች ተዳሰውበታል። በጉባኤው የ2016 በጀት ዓመት የትምህርት ሴክተር አፈጻጸም ሪፖርት እንዲሁም የ2017 እቅድ ቀርቦ ምክክር እየተደረገ በክልላዊና በሀገር አቀፍ የፈተና ውጤት ላይ ያተኮረ የመወያያ ጽሑፍ ቀርቦ ውይይት እየተደረገ ነው። በመርሃ ግብሩም የማዕከላዊ ኢትዮጵያ ክልል መንግስት በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ መንግስት በሀገራችን በትምህርቱ ዘርፍ ላይ የሚታየውን ችግር ለመቅረፍ በ2015 ፍኖተ ካርታ ተቀርጾ ዘርፈ ብዙ ስራ እየተሰራ መምጣቱን ገልጸዋል። በክልሉ በ2016 በጀት ዓመት የትምህርት ተደራሽነት፣ ፍትሐዊነትና ጥራትን ለማሻሻል በ2015 ዓ.ም አፈጻጸም ግምገማና ጠቋሚ እቅድ በማዘጋጀት በአጭር ጊዜ ሊያሳካቸው የሚችሉ ጉዳዮችን ለይቶ ሴክተሩ ወደ ስራ በመግባት ችግሮችን በመቅረፍ፣ የትምህርት ቤቶችን ደረጃ በማሻሻል፣ የማስተማር ሂደት ምቹ በማድረግ፣ የተማሪ ውጤት ለማሻሻል ከባለድርሻ አካላት ጋር በመቀናጀት ከምን ጊዜውም በተሻለ ትኩረት ሰጥቶ ሲሰራ ቆይቷል ብለዋል። በ2016 ዓ.ም እንደ ክልል 370,948 ተማሪዎችን ማስተማር የተቻለ ሲሆን ክልላዊና ሀገራዊ የተማሪዎች ውጤት ያለፉት ከስድስተኛ ክፍል 67.5%፣ ስምንተኛ ክፍል 43.9%፣ 12ኛ ክፍል 3.4 መሆኑን በመጥቀስ ይህም ማለፍ ከሚጠበቅባቸው በታች በመሆኑ ለትምህርት ልዩ ትኩረት ተሰጥቶ እንዲሰራ ይደረጋል ብለዋል። በ2017 በትምህርቱ ዘርፍ መሻሻል ለማምጣት የትምህርት ቤት ደረጃ ማሻሻል፣ የአመራር ሪፎርም ማድረግ፣ የመማሪያ ቁሳቁስ ማሟላት፣ ለተማሪዎች ማጠናከሪያ በመስጠትና የእቅድ አፈጻጸም ግምገማ መድረኮችን በየሩብ ዓመቱ በማድረግ በልዩ ትኩረት እንደሚሰራ ተናግረዋል። አቶ አንተነህ አክለውም የትምህርት ስራ በዘርፉ ባለው ሰው ብቻ ውጤት ማምጣት ስለማይቻል ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ጠቁመዋል። በመድረኩም ላይ የማዕከላዊ ኢትዮጵያ ክልል መንግስት ርዕሰ መስተዳድርና የዕለቱ የክብር እንግዳ አቶ እንዳሻው ጣሰው፣ የማዕከላዊ ኢትዮጵያ ክልል መንግስት ብልጽግና ቅርንጫፍ ጽህፈት ቤት ዋና የመንግስት ተጠሪ ዶክተር ዲላ ሞቶሬ፣ የማዕከላዊ ኢትዮጵያ ክልል መንግስት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱና ሌሎች የክልል አመራሮችና የወረዳ አስተዳደር ባለድርሻ አካላት ተገኝተው ለ2 ቀናት ውይይት የሚካሄድ ሲሆን ውይይቱ ከተጠናቀቀ በኋላ በ2016 ዓ.ም የተሻለ ውጤት ላስመዘገቡ ተማሪዎች ሽልማትና የተሻለ አፈጻጸም ላስመዘገቡ ለሴክተር መስሪያ ቤቶች እውቅና ይሰጣል ተብሎ ይጠበቃል ሲል ባልደረባችን ፊታሞ ደስታ ዘግቧል።